ጤና ይስጥልን ክቡራን ተመልካቾቻችን፣ ፋና ወቅታዊያችን ተጀምሯል። የዛሬው ፋና ወቅታዊ ከስቱዲዮ ወጣ ብሎ ከአንድ ታዋቂ አምባሳደር ጋር ቆይታ ያደርጋል። እኚህ አምባሳደር ኢትዮጵያን በተለያዩ ሀገራት ወክለው ያገለገሉ ናቸው። እንደዚሁም ደግሞ በዓለም አቀፍ ተቋማት ውስጥም የሰሩና ያገለገሉ ናቸው። የኢትዮጵያን ነባራዊ ሁኔታ፣ ዓለም አቀፉን እውነታ፣ የዲፕሎማሲያዊ መንገዶችንም የሚያውቁ የተረዱና በስራቸው በተለያዩ አጋጣሚዎችም ብዙ ልምድ ያካበቱ ናቸው። ክቡራን ተመልካቾቼ እንግዳዬ አምባሳደር ተፈራ ሻውል ኪዳነ ቃል ናቸው። እሳቸው በጀርመን የኢትዮጵያ ኤምባሲ ሁለተኛ ጸሐፊ ሆነው ሰርተዋል። በ1960ዎቹ ማለት ነው። በኢትዮጵያ የሱዳን ኤምባሲም በተመሳሳይ መንገድ ጸሐፊ ሆነው ሰርተዋል። የውጭ ጉዳይ ሚኒስቴር የፕሬስ ኃላፊም ሆነው አገልግለዋል። በተጨማሪም ደግሞ የምስራቅ ጀርመን minister counselor ሆነው አገልግለዋል በወቅቱ ማለት ነው። እንደዚሁም በቼኮስሎቫኪያና በሃንጋሪም ደግሞ የኢትዮጵያ አምባሳደር ሆነው ኢትዮጵያን ወክለው አገልግለዋል። በዓለም አቀፍ ተቋማት በጣም በብዙ ነው የሰሩት። ከእነዚህ መካከል ሁለቱን አነሳለሁኝ። የመጀመሪያው የዩኒሴፍ የአፍሪካ አማካሪ ሆነው ሰርተዋል። እንደዚሁም ደግሞ የምስራቅ አፍሪካ ተጠባባቂ ጦር ዋና ዳይሬክተር ሆነውም ሰርተዋል። እሳቸው ከልምዳቸው ከተሞክሯቸውና በስራ ህይወታቸው ካዩቸውና ከተመለከታቸው ጉዳዮች በመነሳት በዚህ በወቅታዊ ጉዳይ ጋር ከፋና ወቅታዊ ጋር ቆይታ ያደርጋሉ። አብራችሁ እንድትሆኑ እጋብዛለሁኝ። እንግዳዬ አምባሳደር ተፈራ ለቃለ መጠይቁ ፈቃደኛ ስለሆኑ አመሰግናለሁኝ። ያው የዲፕሎማሲውን በደንብ ያውቁታል። ኢትዮጵያን ምናልባትም ከግማሽ ምዕተ ዓመት ወይም ደግሞ ከ50 ዓመት በላይ አገልግለዋል ብዬ አስባለሁኝ። በጣም በብዙ ቦታዎች ተዘዋውረውና ወቅታዊ ጉዳይ ላይ ስለሆነ ማተኩር የመጀመሪያ ጥያቄ የሚሆነው የጆ ባይደን አስተዳደር የ executive order በኢትዮጵያ ላይ በኢትዮጵያ፣ በኤርትራ፣ በአማራ ክልል መንግስት እንደዚሁም ደግሞ በ TPLF ላይ ማዕቀብ ለመጣል የሚያስችል ውሳኔ ተብሎ የወጣ ነው። በዚህ ወቅት ይሄን ውሳኔ ፕሬዚደንቱ የፈረሙበት ምክንያት ምንድን ነው?
መለስ ብለን የኤርትራ፣ የኢትዮጵያ፣ የአሜሪካ እና በተለይም ደግሞ ትግራይን በተመለከተ ምን አይነት ግንኙነት እንደነበረ መረዳት ያስፈልጋል። በ1960ዎቹ የወያኔ ሓርነት ትግራይ በረሃ ገብቶ የደርግን መንግስት ለመዋጋት በተንቀሳቀሰበት ዘመን ይዞት አንግቦት የነበረው ዓላማ በአልቤኒያኖች እና በስታሊኒስቶች የሚቀነቀን የኮሚኒስት ፕሮፓጋንዳ ወይም የኮሚኒስት ርዕዮተ ዓለም ነበር። ነገር ግን ደርግን ለመጣል ደግሞ ደርግ ራሱ የሶሻሊስቱን ርዕዮተ ዓለም የሚያራምድ ስለነበረ ለእነሱ ያመቻቸው በዛ ጊዜ ያንን የአልባንያ ካባቸውን አውልቀው ከምዕራቡ እርዳታ ለማግኘት ከአሜሪካኖቹ ጋር በልዩ ልዩ ሁኔታ ግንኙነት ፈጠሩ። እስከ በረሃ ድረስ ደግሞ ገብተውም አሜሪካን ጋዜጠኞች፣ የስለላ ድርጅት ሰዎች አብረዋቸው ይንቀሳቀሱ ነበር እና በዛን ጊዜ ብዙ ወዳጆች አፍርተዋል። ዛሬ በዴሞክራቲክ ፓርቲ ስልጣን ዘመን ቁልፍ ቦታ የያዙ ሰዎች ከነሱ ጋር ቀጥታ ግንኙነት አላቸው። ጥሩ ግንኙነት መስርተዋል። እና አሁን እንግዲህ ጆ ባይደን ይሄ የጥቅምት 24ቱ ግጭት በሰሜን ከተጀመረ በኋላ በመከላከያ ሰራዊት ላይ የተፈጸመው ጥቃት አጥቂው ማን እንደሆነ ይታወቃል፣ ተጠቂው ማን እንደሆነ ይታወቃል። እና አጥቂና ተጠቂውን በእኩል ደረጃ አስቀምጦ አንተም ተው አንተም ተው ውጣ በጣም ሞከሩ። በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት በአንድ ሀገር ውስጥ ፈጽሞ እንዲህ አይነት ጣልቃ ገብቶ የማያውቅ ድርጅት የትግራይን ጉዳይ ለመነጋገር ይወስናል እና ግን ውሃ አልቋጠረም። ሁልጊዜ ለአፍሪካ አንድነት፣ ለአፍሪካ ህብረት መተው አለብን የሚል አቋም ነው የያዘው እና ይህም ደግሞ ትክክል ነው። ለአፍሪካ ህብረት መተው ነገሩ የትግራይን ጉዳይ የሚፈጽመው የኢትዮጵያ ህዝብ ራሱ ነው። በ national dialogue እኛ በ national dialogue እናምናለን። Dialogue ውስጥ ማን ነው የሚሳተፈው? በወንጀል የሚፈለገው ሰው ሊካተት አይችልም። ምክንያቱም ማዘዣ ወጥቶበታል፣ ህግ ይፈልገዋል። በህግ የሚፈለገው ቀርቶ ማንኛውም የትግራይ ዜጋ ለዚህ ጉዳይ ያገባኛል ካለ ከኢትዮጵያ መንግስት ጋር ቁጭ ብሎ መደራደር ይችላል። ሰላም እንዴት ይምጣ ነው። ይሄ የውስጥ ጉዳይ ነው እና በሌላ በኩል ደግሞ ግብጾች በኢትዮጵያ ላይ ከፍተኛ ተጽዕኖ ለማሳደር ሲሉ አንደኛ ሱዳንን በማስከዳት ያልሆነ አደጋ የህዳሴ ግድብ ያመጣል በሚል ትርክት ብዙ ሞክረዋል።
ያም ደግሞ እንደገና በተባበሩት መንግስታት ድርጅት ጸጥታ ጥበቃ ምክር ቤት ካልተደረገ ተብሎ ብዙ ጊዜ ወደ 8 ጊዜ ያህል ጸጥታ ጥበቃ ምክር ቤቱ ተሰብስቦ ምንም ፋይዳ ሳይሰራ ያው ዞሮ ዞሮ የአፍሪካውያን ችግር በአፍሪካ ይፈታ የሚለውን የዶክተር አብይና የኢትዮጵያን አቋም ደግፎ በዛ ሂደት ላይ ነው ያለው። እና የነ ጆ ባይደን አሁን ማዕቀብ አንደኛ ዝርዝሩ ማንን ምን እንደሆነ አልገለጡም። ሁለተኛ ቢደረግም ደግሞ በዚህ ጊዜ ካላደረክ እኛ ማዕቀብ እንጥላለን ብሎ ማስፈራራት፣ ኢትዮጵያ የ banana republic አይደለችም። Banana republic የሚባሉት እነዚህ ላቲን አሜሪካ ድሮ አንድ ወታደር ሲመጣ ያስወግዱና ሌላ ወታደር የሚተኩበት ሂደት አይነት ሳይሆን ታዛዥ መንግስት አይደለም አሁን የኢትዮጵያ ሕዝብ የመረጠው።
ምን አይነት ማዕቀብ ነው? አንዳንድ ጊዜ ይሄ severe ወይም ደግሞ ጠንካራ የሚባል ማዕቀብ አለ። አንዳንዱ soft ወይም ደግሞ ለስለስ ያለ የሚባል ማዕቀብ አለ እና ይሄ አሁን በኢትዮጵያ ላይ እንዲጣል ውሳኔ በፕሬዚደንቱ የተፈረመበትና የተወሰነ ጊዜ የተሰጠው ማዕቀብ ምን አይነት ማዕቀብ ነው?
ይሄ ማዕቀብ እንግዲህ soft ም ሊሆን ይችላል። አንደኛ ከአሜሪካ ጋር የሚያስተሳስሩን ብዙ ነገሮች አሉ። በአሁኑ ጊዜ አሁንም በጸረ ሽብርተኛ ጦርነት ወይም ትግል ላይ አብረን እንደተሰለፍን ነው የማውቀው። ሁለተኛ በንግድም ቢሆን ከፍተኛ ግንኙነት አለን። በአፍሪካ ውስጥ የቦይንግ አውሮፕላንን ከሀ እስከ ፐ ከመጀመሪያው ገና ሲሰራ ጀምሮ ተቀብሎ ሰልጥኖ በብዛት በጥራት የሚያካሄድ የኢትዮጵያ አየር መንገድ ነው። የኢትዮጵያ አየር መንገድ ትልቅ strategic ወይም commercial አጋር ነው ለአሜሪካ። አንድ አውሮፕላን የኢትዮጵያ መንግስት ባዘዘበት ጊዜ ለ10,000 አሜሪካዊ ወዛደር ነው ስራ የሚሰጠው። እና ሁለተኛ በዚህ በኮቪድ ዘመን ከሻንግሃይ ወይንም ከፔኪንግ እስከ ቦይነስ አይሬስ ላቲን አሜሪካ ድረስ ራሱን አደራጅቶ ማመላለስ የቻለና ማንነቱን ያስመሰከረ አየር መንገድ ነው። ይህንን ሊያጡ አይፈልጉም። ስለዚህ ይህንን በምንም አይነት sanction ውስጥ ወይም ማዕቀብ ውስጥ ሊያስገቡት የሚፈልጉ አይመስለኝም። ሁለተኛ ማዕቀቡ የተወሰኑ ግለሰቦችን ውሳኔ ሰጥታችኋል ወይም ውሳኔ ሲሰጥ ዝም ብላችኋል ብለው አሜሪካ አትምጡ ማለት ነው። አሜሪካ ደግሞ ሄዱ አልሄዱ ወኪሎች አሉ። በወኪሎች የሚፈጸም ስራ ነው። በአሁኑ ጊዜ ደግሞ በ virtual ግንኙነት፣ በዙም ግንኙነት የሚሰራ ዲፕሎማሲ አለ እና ይሄ የቱን ያህል የእኛ ባለስልጣኖች አሜሪካ ሄዱ አልሄዱ ሌሎች በዚህ ጉዳይ ያልገቡ በንግድ፣ በማህበራዊ፣ በሃይማኖታዊ፣ በልዩ ልዩ አኳያ ከአሜሪካ ጋር ግንኙነት ያላቸው ሰዎችን አያካልልም እና ስለዚህ ማዕቀቡ እንዳልከው ለስለስ ብሎ ነገር ግን ማስፈራሪያ ነው። ከዚህ ጋር ደግሞ የትግራይም አሉ እንዴት አጥቂንና ተጠቂን እኩል ይፈረጃል?
አዎ፣ እሱ ላይ የሚነሳው አንዱ የሚዛናዊነትና የፍትሐዊነት ጥያቄ ነው። መግለጫው ላይ የወጣው ምንድነው? በትግራይ ክልል ያለውን ቀውስ፣ ግጭት እና ሰብአዊ ቀውስን ምክንያት የሆኑና ጦርነቱ እንዲቀጥል ምክንያት የሆኑ አካላት ላይ ነው የሚሉት። ግን ይሄ ሰብአዊ ቀውስ ያለው ትግራይ ክልል ውስጥ ብቻ ነው ወይ? ይሄ ግጭት ያለው፣ ይሄ መፈናቀል ያለው፣ ይሄ ሰብአዊ ቀውስ ያለው ከትግራይ ክልል ውስጥ ብቻ ላይ ነው ወይ የሚል የሚዛናዊነት ጥያቄ ማለትና ለምንድን ነው ሌላኛውን ወገን ማየት ያልቻለው?
እንግዲህ መቼም በሁለተኛው ዓለም ጦርነት ጊዜ የፋሽስት መሪዎች ኑርንበርግ የሚባል ቦታ ለፍርድ ሲቀርቡ already አሸናፊው ኃይል እነዚህ ሰዎች ላይ ሞት ወስኗል። ስለዚህ የፍርድ ቤቱ መቅረብ ጉዳይ የ formality ነው። አሁንም እነ ጆ ባይደን ቀደም ሲል እንዳልኩህ በዴሞክራቲክ ፓርቲ ውስጥ የተሰገሰጉት አጋሮቻቸው ይህንን ማዕቀብ እንዲደረግ በኢትዮጵያ ላይ ሲያደርጉ በማዕከላዊ መንግስት ላይ ጫና ለማሳደርና እነዛን ደግሞ በተቃራኒነት የሚዋጉትን ኃይሎች ለማግሰፍ፣ ግዙፍ ለማድረግና እኩል ለማምጣት ነው። Victim ና perpetrator እኩል አይታዩም እና ማዕቀቡ የትግራይንም ሰዎች ይጨምራል ለማለት እነማን ናቸው ለመሆኑ? እነሱስ ለምን ግልጽ አይወጡም? እነማን ናቸው በማዕቀብ ውስጥ የታቀፉት? በኢትዮጵያስ በኩል ማን ነው የታቀፈው? ማንን ነው? ስለዚህ ግልጽ ሆነው መውጣት አለባቸው። መጀመሪያ ግን ማዕቀብ አንድን ሀገር አጠናከረው እንጂ አዳክሞት አያውቅም። እና ስለዚህ የኢትዮጵያ ሕዝብ ትልቁ ተግዳሮት አሁን ቀበቶውን ጠበቅ አድርጎ የሚመጣውን ለመቀበል በምስራቅ አፍሪካ ቀንድ ላይ የኢትዮጵያ ከፍ ብሎ መታየት ለሌሎቹ አሽከር መንግስታት እንደ ሱዳንና እንደ ግብጽ ላሉ ስጋት ነው ብለው ይሄንን ትርክት ስላሳመኗቸው እነዚህ ሰዎች በአጠቃላይ የኢትዮጵያን ትልቅነት አይፈልጉም። አንደኛ የኢትዮጵያን ትልቅነት የማይፈልጉበት ኢትዮጵያ እንደሌላው አሜን ብላ አትቀበልም ብዙ ነገር። እና ኢትዮጵያ እና ኢትዮጵያውያን በራሳቸው ስብዕና የሚያምኑ፣ ለራሳቸው ከበሬታ የሚሰጡ፣ ሌላውንም የሚያከብሩ፣ ሌላውን የማይጎዱ፣ በማንም ጊዜ በማንም አገር ውስጥ ወራሪ ሆነው ያልሄዱ የኢትዮጵያ ሕዝቦች ናቸው። ስለዚህ አሜሪካኖቹ የሚገዳደራቸው አይፈልጉም። እንደ ኮንጎ ማዕድኑን ዝም ብሎ የሚያስዝቅ፣ እንደ ሌሎቹ ሀገሮች ፔትሮሊየም ቤንዚኑን የሚያስቀዳ መንግስት አይደለም። ስለዚህ ችግሩ እኔ ሀያል ነኝ ታዘዘኝ፣ አይ ሀያልም ብትሆን በእግዚአብሔር ፊት ሁሉ መንግስታት እኩል ናቸው በሚል ህዝብ መካከል ያለ ችግር ነው።
ምንድን ነው የባይደን administration ወይም ደግሞ የአሜሪካ መንግስት በዚህ ወቅት ከኢትዮጵያ መንግስት የሚፈልገውና ይሄን ያህል በኢትዮጵያ መንግስት ላይ ጫና እያሳደረ ያለው ምን ፈልጎ ነው?
እንዳልኩ በተለያየ ደረጃ በብሔራዊ ደህንነት፣ በወታደራዊ፣ በኢኮኖሚ፣ በልዩ ልዩ ሁኔታዎች እሺ የሚላቸው፣ ታዛዥ የሚሆንላቸው ሰው ነው የሚፈልጉት። ይሄ ደግሞ አይቻልም፣ እዚህ ይሄ የሚቻል አይደለም። እና ባጭሩ ተላላኪ መንግስት አይፈልጉም። ግብጾችን ያየህ እንደሆነ እስቲ ከሲሪያ ጋር አስታርቁን ሲሉ ወይ ከየመን ጋር አስታርቁን ሲሉ ግብጾች ይሯሯጣሉ፣ ይላላካሉ። ግብጾች ጥሩ ዲፕሎማቶች ናቸው ለነገሩ። እና እኛ እንደ ግብጽ መሆን አንችልም። እኛ እንደ ሱዳን መሆን አንችልም። ደግሞ principle የሚባል፣ መርህ የሚባል ነገር አለ። የኢትዮጵያ ሕዝብ ፍትህን፣ ፍርድን እና ያንን መሰረታዊ ዓላማን የሚከተል ህዝብ ነው።
ሌላው የባይደን አስተዳደር የተሳሳተ መረጃ እና የግለሰብ ፍላጎት ላይ ተመስርቶ ውሳኔ ወስኗል የሚሉ መረጃዎች ናቸው እየወጡ ያሉት። ለምሳሌ በባይደን administration ውስጥ የደህንነት ጉዳዮች አማካሪ ሆነው የሚያገለግሉ ሰዎች እንደዚሁም ደግሞ በዩኤስኤድ የሚሰሩ ሰዎች ከቀደመው ስርዓት ጋር ግንኙነት የነበራቸው ናቸው ብለው እነ ሳማንታ ፓወርን እነ ሱዛን ራይስን ይጠቅሳሉ እና ሌሎች የባይደን administration ውስጥ ያሉ ሰዎችም እነዚህ ሰዎች የሚሰጡት መረጃና ለውሳኔ የሚያቀርቡት ሀሳብ የተንሻፈፈና የተዛባ ሆኖ ባይደን የዛ የተንሻፈፈ መረጃ ሰለባ ሆነዋል ብለው ያስባሉ?
Well፣ የዛ መረጃ የትርክት ፈጠራው አካልም ናቸው ባይደን። ምክንያቱም ዞሮ ዞሮ ባይደን ለአሜሪካ ጥቅም ነው። የአሜሪካ ጥቅም በህጋዊ መንገድ ይገኝ፣ በጨዋነት ይገኝ ጉዳያቸው አይደለም፣ ጥቅም እስከሆነ ድረስ። እና በዛ ላይ ደግሞ ሌላ ትልቅ ኃይል አለን ሊቋቋሙት የማይችሉት፣ የአረቦችን ፍላጎት ረጅም ጊዜ ዘመን በኢትዮጵያ ላይ ጫና የማሳደር በተወሰነ መልኩ ቢሆን ትንሽ ማስታገስ ይፈልጋሉ። የነ ግብፅን ችግር ማስታገስ ይፈልጋሉ። እና አልሲሲ ችግራቸው አሁን ኢትዮጵያ ከፍ ካለች፣ ህዳሴው ኃይል ማመንጨት ጀምሮ የአፍሪካን የኃይል ማማ ነቷን ካረጋገጠች የግብፅ ወደ ሁለተኛ ደረጃ የመውረድ ሁኔታ ይመጣል። ግን ወደዱም ጠሉም መጣ እኮ። አሁን ግብፅ 1 ሚሊዮን ጦር አለኝ ብላ ስትፎክር የነበረው አሁን ደግሞ ኢትዮጵያ እንደው በሚሊዮን የሚቆጠር ሰራዊት እየተሰለፈ ነው። እና ሁለተኛ የመሳሪያ ትጥቅን ምንን የልዩ ልዩ የሀገራዊና አህጉራዊ ግንኙነቶችን በተመለከተ አሜሪካ ጥንት ብቻዋን አልነበረችም። ሶቪየት ራሻ ወይም ሶቪየት ዩኒየን ይባል የነበረ አለ። በዛን ጊዜ ኢትዮጵያን ፊታቸውን በኢትዮጵያ ላይ አዙረው በሶማሌም ጦርነት በሌላውም ጦርነት ጊዜ አብረው ሲወጉን እንደገና እኛ ሌሎች ታሪካዊ ደግሞ ወዳጆች አሉን። ሶቪየት ህብረት፣ ተርኪ፣ ቻይና። እነዚህ አብረውን ስለቆሙ ብዙም መዳፈር አይፈልጉም። ምክንያቱም ይሄ አህጉራዊ ወይም ደግሞ አህጉር ዘለል የሆነ ችግር ያመጣል እና እንደ ቦስኒያ ወይንም እንደ ኮሶቮ ወይንም እንደ አንዳንድ ትናንሽ ያፈነገጡ ሀገሮች ሲለያዩ ቀንቷቸው ይሆናል። ዩጎዝላቪያ ከአንደኛው ዓለም ጦርነት በኋላ ነው የተመሰረተችው። አመሰራራቷም ትክክል ስላልነበረ ፈረሰች። ኢትዮጵያ እኮ በሀገረ መንግስትነት ከብዙ ሺህ ዘመናት ጀምሮ ያለች፣ ባህሉም ታሪኩም ያላት ነች። እና ደግሞ የኢትዮጵያ ሕዝብ ቅድም እንዳልኩ እያንዳንዱ ብሔረሰብ ኢትዮጵያ የሚል ነገር ሲመጣ ስሜቱ ይቀሰቀሳል፣ ይነካል፣ አንድነቱ ይጠነክራል። ትልቅ ውለታ የዋሉልን ቢኖር ግብጾች እንደው እኛን አስቸገሩን እንጂ አንድነታችንን አድሱልን፣ አንድነታችንን በደንብ አድርገው አድሰውልናል። ስለዚህ የነ ባይደን ሁኔታ፣ ባይደን ዛሬ መጥተዋል፣ ነገ ሌላ ሰው ሊተካ ይችላል። ግን ዞሮ ዞሮ የአሜሪካን ጥቅም ማስጠበቅ እስከሆነ ድረስ በጨዋነት ቢያደርጉት ባልከፋ፣ ግን በማጭበርበር፣ በትርክት፣ በዚህ በዚህ ደግሞ በፈጠራ እና ደግሞ የእኛም ወንድሞች በትግራይ ውስጥ የበቀሉት ያውቁበታል public relation መስራቱን። ከዚህ በፊት እንደተባለው ተደጋግሞ ከኢትዮጵያ በተወሰደ ሀብትና ንብረት ጥሩ ደርጅተው የ lobby group ኦችን እየከፈሉ እያሰሩ ብዙ የስም የማጠልሸት ሁኔታ ፈጥረዋል። እና ምናልባት እኛ እንግዲህ በዚህ በዲፕሎማሲያችን ለመግፋት አንዳንድ ችግሮች ይኖሩን ይሆናል። አሁን የተጀመረው ደግሞ የዲፕሎማቲክ ተሃድሶ ስራ ይሄንን መልስ ሊሰጥ ይችላል ብዬ አምናለሁ።
ሌላ አንድ የሚነሳው ሀሳብ በዚህ ወቅት የአሜሪካ የባይደን administration የማዕቀብ ውሳኔን ማሳለፉ ተፈጻሚ ለመሆን ጊዜ ቢሰጡም የኢትዮጵያ ወታደራዊ አቅም ከነበረበት የበለጠ እየተጠናከረና የማሸነፍና የማድረግ አቅሙ ከአሁን በፊት ከነበረው የበለጠ ከፍ እያለ ስለመጣ ከዚህ በኋላ ያለውን ግጭት በአጭር ጊዜ ውስጥ የመቋጨት አቅምን ፈጥሯል እና ወደዛ ከመድረሱ በፊት ጫና ለማሳደር ነው የሚል ሀሳብ ይነሳል። ምን ያህል ትክክል ነው?
ጣምራ ጦር ነው የገጠመን። አንደኛው የውስጥ ከኛው መሀል የበቀለው የ TPLF ትግል ነው። TPLF ደግሞ ለማን ታዛዥ እንደሆነ ግልጽ ነው። ሁለተኛው የህዳሴው ግድብ ጉዳይ ነው። የህዳሴው ግድብ በጣም በጣም ከፍተኛ መበሳጨትን ያመጣ ነው በግብጾችና በደጋፊዎቻቸው ዘንድ። ስለዚህ የእኛን የውስጥ ጸብ ምንጊዜም ቢሆን ሰራዊታችን፣ የኢትዮጵያ ኢኮኖሚም ሆነ ሰራዊታችን ያንን ተግዳሮት የመቀበል የመጋፈጥ ችሎታ አለው። ነገር ግን ለዋናው ዝግጅት ቅድም በቀደም ጀነራል ባጫ ደበሌ እንደገለጹት ዝግጅታችን የነዛን የውስጥ ተቃዋሚዎችን የሚጋልቡትን የውጭ ኃይሎች ለመጋፈጥ ነው። ስለዚህ ይሄም ራሱ ይሄንን ማድረጉ የዚህ ችሎታ መዳበር ለአሜሪካኖችም አይመችም፣ ለመካከለኛው ምስራቅ ላሉ ደግሞ የነሱ ጀሌዎችም አይመችም። እና ሌላው ትልቁ ችግራቸው ኢትዮጵያ መጠንከሯ አፍሪካን በጠቅላላ በምሳሌነት ነው። ለአፍሪካ ምሳሌ ነች። የነጻነት ትግል በሚካሄድበት ጊዜ በአፍሪካዊነት ስሜት፣ በአፍሪካኒዝም የሚባለው ስሜት አሁንም ዶክተር አብይ የሚያራምዱት ምንድን ነው? ኢትዮጵያ ነጻ ወጥታ በ League of Nations የ South West Africa ን ጉዳይ ስትከራከር፣ በኋላም የደቡብ አፍሪካን አፓርታይድ ለማስወገድ ትግል ሲደረግ፣ decolonization ሲደረግ ኢትዮጵያ የነበራት ሚና ከፍተኛ ነበር። ኢትዮጵያ ፋና ወጊ ነች። ይሄ ራሱ ለሌላም ነገር ቢሆን ኢትዮጵያ አትመለስም፣ ለሌሎቹ በጣም እንዳይታዘዙ ነው የሚያደርግ የኢትዮጵያ ምሳሌነት የሚል ደግሞ ችግር አላቸው።
እሱን ኢትዮጵያ ራስን በመቻል የራስን ጉዳይ ራስ በመወሰንና ሉዓላዊነት በማስጠበቅ ምሳሌ የሚሆን ሀገርና መንግስት እንዳይኖራት ማድረግ እንደዚ አይነት ጫና ነው ያለው። ወደ ጠቅላይ ሚኒስትሩ የግልጽ ደብዳቤ እንለፍ። የጆ ባይደን አስተዳደር ያኛውን ውሳኔ ካሳለፈ በኋላ እና እሳቸው ከፈረሙበት በኋላ ፕሬዚደንቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ግልጽ ደብዳቤ ብለው ጽፈው ነበር። ከዛ ውስጥ አንድ ሀሳብ ነው ማነሳው። ኢትዮጵያውያን የያዙት እውነት ስላላቸው፣ የሚኖሩለትና የሚሞቱለት እውነትም ስላላቸው በየትኛውም ጫና አይንበረከኩም ብለዋል። ምን ማለታቸው ነው?
ትክክል ነው። ይሄ በኢትዮጵያ ሕዝብ ታሪክ ያለ የነበረ የሚቆይ ወደፊትም የሚዘልቅ መንፈስ ነው እና ዶክተር አብይ በጨዋ ዘዴ በጨዋ አመላለስ ያንን ጥሩ ደብዳቤ፣ ግልጽ ደብዳቤ ልከዋል። እንግዲህ እነዛ ይግባቸውም አይግባቸውም የኢትዮጵያውያን ወይንም ትውልደ ኢትዮጵያውያን በውጭ ያሉ፣ በተለይ በአሜሪካ ያሉ ትልቅ ሰልፍ እንደጠሩ አውቃለሁ። በዛ ላይ ደግሞ እነሱ ድምጻቸው ሲጨመር የግድ ያዳምጣሉ ብዬ አስባለሁ። ለምን? መራጮች ናቸው። የፕሬዝደንቱ ምርጫ ድምፅ፣ የኮንግሬሱ ምርጫ ድምፅ አላቸው። እነዚህ ከግማሽ ሚሊዮን በላይ የሆኑ ለመምረጥ የሚችሉት ኢትዮጵያውያን፣ ትውልደ ኢትዮጵያውያን። ስለዚህ ያንን ደግሞ ማጣት ስለማይፈልጉ ይሄንን በጥሞና ማዳመጥ ይኖርባቸዋል እንጂ በዝሆንና በጥንቸል መካከል ያለ ጦርነት በኃይል አይደለም፣ በሀሳብ ልዕልና ነው ማሸነፍ የሚቻለው። ስንት ሀገሮች ከጎናችን እንደምናሰልፍ ነው ማየት ያለብን። እነማን ናቸው ከኛ ጋር የተሰለፉት እና አሰላለፋችንስ እንዴት ነው በተግባር በዲፕሎማሲ የሚተረጎመው?
ያ የዲፕሎማሲ ኃይል ደግሞ ምን አይነት ኃይል መሆን አለበት? እነዚህን ሁሉ ያካተተ ሂደት ነው በኢትዮጵያ የአሁኑ ታሪክ ውስጥ የሚካተተው። ስለዚህ የዶክተር አብይ መልስ ማንም statesman የሚባለው የሀገረ መንግስት መሪ የሚጽፈው የጨዋ አቀራረብ ደብዳቤ ነው እና አካፋን አካፋ በለው እንደሚባለው ግልጹን ነው የነገሯቸው።
ስለዚህ ጠቅላይ ሚኒስትሩ የኢትዮጵያን ግልጽ አቋም በደብዳቤው አሳይተዋል ወይም ደግሞ ገልጸዋል ማለት እንችላለን። ከዛ በኋላ ያው ከውሳኔው መተላለፍ በኋላ ያው ቀድሞ የተያዘም schedule ሊሆን ይችላል፣ የአሜሪካን Congresswoman ኬረን ባስ እዚህ መጥተዋል እና ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሰላም ሚኒስትሯንም አናግረዋል። እና ምናልባት እንደዚህ አይነት ነገሮች ማዕቀቡን በተለይ ነው የማዕቀብ ውሳኔውን በተፈረመ በተወሰነ ሰዓታት ልዩነት ደግሞ የውጭ ጉዳይ ሚኒስትሩ አንቶኒዮ ብሊንከንም ተናግረው ነበር። ይሄ በቀጥታ አሁኑኑ የሚተገበር አይደለም፣ የተወሰነ ጊዜ የሚሰጠው ነው፣ ምናልባት በሳምንታት ውስጥ ሊሆን ይችላል እንጂ ብለዋል። እና ስለዚህ ባላቸው አኳኋን ይሄ የኢትዮጵያንና የኢትዮጵያን መንግስት ይሄ የመሞከር test የማድረግ ነው ማለት እንችላለን ውሳኔው።
Test ማድረግ ብቻ አይደለም፣ ማስፈራራት ነው። ግን ይሄ የትም የሚደርስ አይደለም። አንድን መንግስት ግለሰብንም እንኳን መንግስትንና ግለሰብንም በጊዜ ማዕቀፍ ውስጥ ይሄን ካላደረግ ይሄን እናደርጋለሁ ስትል ከፍተኛ ቁጣ ነው የሚያስነሳው፣ አይደለም እንዴ? እና ሀገርን እንደዚህ አይባልም። በዚህ ጊዜ አድርግ ማለት ምን ለማለት ነው? ከዛ በኋላ ከዛስ በኋላ ምን ለማድረግ ነው? እና ይሄ ለሌሎቹም እኮ ሀገሮች መልእክት አለው። ለሌሎች ነጻ ሀገሮች መልእክት አለው። ሌሎች አፍሪካውያን እኮ ያዳምጣሉ። እንደፈለገው የአገር እጅ መጠምዘዝ እኮ አይቻልም።
ኢትዮጵያን እሱን ነው እያለች ያለችው።
ስለዚህ ጨዋ የሚሆነው የባይደን መንግስት ከኢትዮጵያ መንግስት ጋር ቁጭ ብሎ ምንድነው ችግራችን፣ በሁለታችን መካከል ያለው ችግር ምንድን ነው፣ እንዴት እንፍታው ብሎ መነጋገር እንጂ የትግራይን ችግር የህዳሴውን ችግር ምክንያት በማድረግ እና አያጅቧ ሳታማሃኝ ብላኝ እንደሚባለው ነው። እና ምክንያት መፍጠር አያስፈልግም። በመንግስታት መካከል የጨዋ አቀራረብ የሚባል ነገር አለ እና ይሄንን ነው ማድረግ ያለባቸው።
እንዳሉት እንደው የሚነሳው ጠቅላይ ሚኒስትሩ የግልጽ ደብዳቤያቸው ላይ ይሄ ውሳኔ የሰብአዊነት መቆርቆር አይደለም፣ ከዛም በላይ የሆነ ፍላጎት ያለበት ነው ብለውም እኮ እውነታው ሌላ ነው ብለውም ጠቅሰውታል አይደለ?
ልክ ነው፣ ልክ ነው። ሰብአዊነት ከሆነ በአፍጋኒስታን ነው እንዴት ጥለውት እንደወጡ ሰብአዊነት አይደለም። ሰብአዊነት ከሆነ ከሲሪያ ምንድን ነው እየተደረገ ያለው? ነገር ግን ሲሪያ ከጀርባው ራሻ ስላለ አንድ ነገር ትንፍሽ አይሉም። እና ይሄ ሁኔታ በኢትዮጵያ ሕዝብ ላይ ብቻ ጫና ማድረግ መፈለጋቸው አፍሪካንም ለማንበርከክ ነው፣ ሌላ ነገር አይደለም፣ ሌላ ትርጉም የለውም። እና የዶክተር አብይ መንበርከክ ማለት የአፍሪካ መንበርከክ ማለት ነው። እና ይሄ ደግሞ የሚሆን አይመስለኝም።
የመጨረሻ ጥያቄ፣ አሁን ያው ዲፕሎማቲክ ጫናው በጣም እየበረታ እየበረታ በየጊዜው እየጨመረ ነው እየሄደ ያለው። የእኔ ጥያቄ ምንድን ነው ከኢትዮጵያውያን የሚጠበቀው በዚህ ጊዜ? እያንዳንዱ ዜጋና መንግስትስ በዚህ ወቅት ምንድን ነው ማድረግ ያለበት?
አንደኛ ኢትዮጵያውያን በተፈጥሯችን ሆደ ሰፊ ነን፣ እንግዳ ተቀባይ ነን። ከውጭ ጋር ባለን ግንኙነት በጣም በሰለጠነ መንገድ ነው የምንገናኘው። ይሄ እንደተጠበቀ ሆኖ ነገር ግን የረቀቀ backdoor ዲፕሎማሲም የሚባል አለ፣ ግልጽ ያልሆነ። እና ለምሳሌ ቻይና እና አሜሪካ ሲቀራረቡ በምንድን ነው የተጀመረው? በ ping pong እኮ ነው። Ping pong ጨዋታ ውድድር እነ ኒክሰን እነ ኪሲንጀርን ላኩ። ያንን ቀስ እያሉ ጥሩ ሁኔታ ላይ at least በመከባበር ደረጃ እንዲሆን አድርገዋል። እኛም ሌላ እኮ አንፈልግም እላፊ። የኢትዮጵያ ሕዝብ ከአሜሪካ የሚፈልገው እላፊ ነገር የለም። መከባበርና አብሮ ለጋራ ብልጽግና፣ ለጋራ እድገት፣ ለንግድ ልውውጥ ነጻነት፣ ለአካዴሚክ ልውውጥ ነጻነት፣ ለፖለቲካ አመለካከት ማቀናጀት፣ ለሰላም ያለ ከኮሪያ ጊዜ ጀምሮ እኮ አብረናቸው ነን ከአሜሪካኖች ጋር በወታደራዊም በማህበራዊም በጠቅላላው አብረን እንሰራለን እኮ። በአሜሪካ ጉያ ውስጥ ያሉ ብዙ ወገኖቻችን እኮ አሉ። እነሱም አሜሪካውያን ናቸው። እነሱም እንደ ነጩ አሜሪካዊ መብት አላቸው፣ እየተናገሩ ነው። እና እኛ አንደኛ በዲያስፖራ የሰራነው ጥሩ የማነቃቃት ፖለቲካ እንደቀጠለ ሆኖ የዲያስፖራውንም ደግሞ የበለጠ አጋዥነት መስመር ለማስያዝ ወይንም ደግሞ ለመስጠት መሰረት ለመጣል ብዙ ስራ ይጠበቅብናል። ሁለተኛ ያ እንደተጠበቀ ሆኖ ምንድን ነው ሌላ የሚያስፈልገው?
የዲፕሎማቲክ ሰራዊታችንን በጥሩ የእውቀት የክህሎት ትጥቅ ማሰማራት ነው እና ይሄ ደግሞ እየተደረገ ያለ በመሆኑ በጣም ተስፋ የሚሰጥ ነው ብዬ አምናለሁ።
አምባሳደር ተፈራ ሻውል ኪዳነ ቃል ለቃለ መጠይቁ ፈቃደኛ ሆነው ለአነሷቸው ጥያቄዎች ዝርዝር ያለ ምላሽና ማብራሪያ ስለሰጡኝ አመሰግናለሁ። ክቡራን ተመልካቾቻችን፣ የዛሬው ፋና ወቅታዊ ጉዳይ በዚህ ተጠናቋል። አብራችሁን ስለነበራችሁና ስለተከታተላችሁን አመሰግናለሁ።